ለክሙ ስሉስ ቅዱስ ጠበብተ ሰባቱ ዕለት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወይቤሎ ለጴጥሮስ ዝኩ ካልእ ረድ ዘያፈቅሮ እግዚእ ኢየሱስ እግዚእነ ውእቱ። ጌታ እኮ ነው። የዮሐንስ ወንጌል ምዕራፍ 21 ከቁጥር 7። ቅድመ ዓለም ማእከለ ዓለምና ድኅረ ዓለም በአንድነት በሦስትነት ስትሰለስ ስትቀደስና ስትወደስ የነበርክ ያለህና የምትኖር ልዑለ ባሕርይ የሰራዊት ጌታ አምላካችንና አባታችን እግዚአብሔር ሆይ እስከዚች ሰዓት እስከዚች ጊዜ ከእኛ ጋር ሁነህ በረድኤት በበረከት ሳትለየን ስለጠበቅከን እናመሰግንሃለን። በቀሪው ጊዜ ከእኛ ጋር ሁነህ ካንተ በሚገኝ ሕያውና ዘላለማዊ ቃልህ እንድትመክረንና እንድታስተምረን እንለምንሃለን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት በዚህ ሰዓት በተለያየ ስፍራ በተለያየ ቦታ ሆናችሁ ይህ ቃል የሚሰማችሁ ሁላችሁም የማኅበረ ተዋሕዶ ዘኦርቶዶክስ መምህራን፣ አባቶች፣ ኮሚቴዎች፣ አድሚኖችና አባላት ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር ምስጋና የባሕርይ ገንዘቡ የሆነ እሱ በምሕረቱና በቸርነቱ ጠብቆን እስከዚህ ሰዓት አድርሶን ቃሉን እንድንናገር እንድንሰማ የረዳን የፈቀደልን እሱ ስሙ ይክበር ይመስገን። እንደ እግዚአብሔር መልካም ፈቃድ ዛሬ በሚኖረን የትምህርት ቆይታችን የምንነጋገርበት ቀደም ብዬ ባነሳሁት በዮሐንስ ወንጌል ምዕራፍ 21 ከቁጥር 7 ላይ ያለ ኃይለ ቃል ይሆናል። በዚህ የመጽሐፍ ቅዱስ ክፍል ላይ የተቀመጠው ሐሳብ እንዲህ ይላል። ወይቤሎ ለጴጥሮስ ዝኩ ካልእ ረድ ዘያፈቅሮ እግዚእ ኢየሱስ እግዚእነ ውእቱ። ጌታ ይወደው የነበረ ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው ይላል። በዚህ አረፍተ ነገር ውስጥ ጌታ እኮ ነው የሚለውን የመጽሐፍ ቅዱስ ክፍል ለትምህርታችን መነሻ አድርገን እንማማራለን። የዚህ ቃል መነሻ ቀደም ብዬ እንደተናገርኩት ከአራቱ ወንጌላት የመጨረሻው የመደምደሚያው የሆነውና ጌታችን መድኃኒታችን ኢየሱስ ክርስቶስን ቅድመ ልደቱን አንስቶ በድኅረ ልደቱ የሚያጠናቅቀው ከሌሎቹ ወንጌላት በራሱ ይዘት በራሱ አገላለጽና ምስክርነት ለየት የሚለው የዮሐንስ ወንጌል ነው። በዚህ በዮሐንስ ወንጌል እንደምንመለከተው እንደምንረዳው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስለ ቅድመ ዓለም ልደቱና ድኅረ ዓለም ልደቱ አስተባብሮ የተነገረበት ይልቁንም ደግሞ ድኅረ ዓለም ልደቱን በዚሁ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ ቅዱስ ዮሐንስ ሲመረምር ሲገልጥ ሲጽፍልን ቀዳሚሁ ቃል ውእቱ ወውእቱ ቃል ሀበ እግዚአብሔር ወውእቱ ቃል እግዚአብሔር እያለ ይሄዳል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይለናል ቅዱስ ዮሐንስ ማለት ነው። ይህንን ቅድመ ዓለም የእግዚአብሔርን ሕልውና አንድነቱንና ሶስትነቱን በአንድ አረፍተ ነገር ከገለጸና ከነገረን በኋላ ቁጥር 14 ላይ በሚደርስበት ሰዓት ቅዱስ ዮሐንስ እንዲህ ብሎ ጽፏል። ወውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ፣ ያም ቃል በእኛ አደረ ሥጋም ሆነ በእኛ አደረ በማለት ቅድመ ዓለም የነበረው በእግዚአብሔር ዘንድም የሆነው እሱም እግዚአብሔር የነበረው እግዚአብሔር ወልድ ኢየሱስ ክርስቶስ ድኅረ ዓለም ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን በመንሳት ሰው መሆኑንና በዚህ ዓለም እየተመላለሰ 33 ዓመት ከ3 ወር ለሰው ልጆች ካሳ ሲከፍል እንደነበረ ቅዱስ ዮሐንስ ያስተምረናል። ይህንን በዚህ መልክ የጻፈው ቅዱስ ዮሐንስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ትንሣኤም ላይ እሱ ያየውን የሰማውንና ሲሆንም የነበረውን እንደገለጠልን በዮሐንስ 20 ላይ በስፋት ስንማረው ስንሰማው የሰነበትነው ነው። ስለዚህ ዛሬ ደግሞ በተነሳንበት በዚህ በዮሐንስ ወንጌል ምዕራፍ 21 ከቁጥር 1 ጀምረን በምንመለከትበት ሰዓት ቅዱስ ዮሐንስ የዚህን ዕለት ወይም ደግሞ መሰረታዊ ሐሳብ ሲገልጥልን እንዲህ በማለት ነው የሚጀምረው። ቅዱስ ዮሐንስ ከዚህም በኋላ ጌታችን ኢየሱስ ክርስቶስ በጥብርያዶስ ባሕር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው በማለት የጌታችን የመድኃኒታችን የኢየሱስ ክርስቶስን እንደገና መገለጥ፣ መልሶ መገለጥ ይህንን መሰረት በማድረግ ይነግረናል ወይም ይህንን ምዕራፍ ይጀምራል ማለት ነው። ምናልባትም የጌታችን የመድኃኒታችን የኢየሱስ ክርስቶስ በዚህ ቦታ ላይ መገለጡን ቅዱስ ዮሐንስ ሲገልጥልን እኛም እንደምንረዳው ከትንሣኤው በኋላ ስለነበረው መገለጥ ስላለው ሁኔታ ያስረዳበት አንቀጽ ነው። እኛ በክርስትናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም ክርስትና ሃይማኖት ብለን የምንጠራው በራሱ የመገለጥ ሃይማኖት ነው። ሃይማኖታችን ማለት ነው። ይህ ማለቱን ማለት ነው ሲባል ሰዎች ያልገለጡት፣ ሰዎች ያልፈለሰፉት፣ የማይፈለስፉትና የሰዎች ምልከታ ያልሆነ ራሱ ባለቤቱ የተገለጠበት እንደሆነ ማስተዋል ይቻላል ወይም ይገባል ማለት ነው። ክርስቶስ ኢየሱስ በሥጋ ከመገለጡ በፊት እግዚአብሔር አምላክ በብዙ መልኩ ለሰው ልጆች ተገልጧል። ያም መገለጡ ሃይማኖት ብለን እንወስደዋለን። በዛም መገለጥ ውስጥ ሰውና እግዚአብሔር ተገናኝተዋል፣ አንድ ሆነዋል። ሰዎች እግዚአብሔርን የሚከተሉት ሆነዋል ማለት ነው። ስለዚህ እግዚአብሔር የሚባለው እሱ በባህሪው የማይታይ የማይጨበጥና የማይዳሰስ ሲሆን በፍጥረቱ ለፍጥረቱ ግን ተገልጧል። በዋናነት ስለመገለጥ እንዲያው ቢነሳና ቢታይ መሰረታዊ ተብለው የሚታወቁት የእግዚአብሔር መገለጦች ይህ የማይታየው የማይዳስሰውና የማይጨበጠው እግዚአብሔር ለሰው ልጆች በሃይማኖት ተገልጧል። ተገልጧል ማለታችንም በሃይማኖት ያየነውና የተገለጠልንን መገለጥ ስለሆነ እግዚአብሔር እሱ ቅድመ ዓለም ማእከለ ዓለምና ድኅረ ዓለም በጊዜ በቦታና በሁኔታ ሳይወሰን ሳይገደብ የሚኖር ነው። ይህ በዚህ መልክ የሚኖረው እግዚአብሔር አንደኛ ለፍጥረቱ በፍጥረቱ ተገልጧል። ሁለተኛ በምሳሌ ተገልጧል። ሶስተኛ በራእይ ተገልጧል። በቀደመው ዘመን ማለት ነው። በቀደመው ዘመን በእነዚህ መሰረታዊ ሁነቶች እግዚአብሔር ታውቋል፣ እግዚአብሔር ተገልጧል፣ ተረድቷል ማለት ነው። ለምሳሌ የመጀመሪያው ሐሳብ በዚህ በቅዱስ ጳውሎስ መልእክት ምዕራፍ 1 ከሮሜ ምዕራፍ 1 ቁጥር 19 እስከ 21 ያለውን ስንመለከት ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይተአወቅ ለፍጥረቱ በፍጥረቱ፣ ቅድመ ዓለም ማእከለ ዓለምና ድኅረ ዓለም ያለ የነበረ ያለና የሚኖር እግዚአብሔር እሱ በባህሪው የማይታይ ቢሆንም እንኳን ለፍጥረቱ በፍጥረቱ ታወቀ አለ። ስለዚህ ስነ ፍጥረትን በመፍጠሩ በመጀመሪያ እግዚአብሔር ተገለጠ። ስነ ፍጥረትን በማምጣቱ፣ ስነ ፍጥረትን በማመላለሱ፣ ስነ ፍጥረትን በማኖሩ የመጀመሪያው የእግዚአብሔር መገለጥ ነው። እግዚአብሔር የታወቀው በስነ ፍጥረቱ ለስነ ፍጥረቱ በዚህ መልክ ነው ማለት ነው። በሁለተኛ ደረጃ እግዚአብሔር በምሳሌ ተገልጧል። በዚህ በኦሪት ዘፍጥረት ምዕራፍ 19 ከቁጥር ምዕራፍ 18 ከቁጥር 1 ጀምረን ስንመለከት እንደዚህ የሚል የመጽሐፍ ቅዱስ ክፍል ተቀምጦ እናገኛለን። ወአስተርአዮ እግዚአብሔር ለአብርሃም በታሕተ ዕፀ መምሬ፣ እግዚአብሔር ለአብርሃም በመምሬ ዛፍ በታች ተገለጠለት ይላል። አሁን ይህንንም መገለጥ በምንመለከትበት ሰዓት እግዚአብሔር ተገለጠ ሲል ይህ የማይታየው በባህሪው የማይገለጠው ቢገለጥም እንኳን ስነ ፍጥረት ሊያየው ሊረዳው የማይችለው እግዚአብሔር በዚህ አንቀጽ ላይ ለአብርሃም እንደተገለጠለት እንዲሁ አስቀምጠዋል መጽሐፍ ቅዱሳችን ማለት ነው። በቀትርም ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ ዛፍ ስር ተገለጠለት ይላል። ዓይኑንም ባነሳ ጊዜ እነሆ ሦስት ሰዎች በፊቱ ቆመው አየ በማለት ለአብርሃም ሥላሴ በአንድነት በሦስትነት በምሳሌ እንደተገለጡለት እንመለከታለን ማለት ነው። ሶስተኛው እግዚአብሔር በብሉይ ኪዳን በብዙ መልኩ የተገለጠው በራእይ ነው።
ለአባቶቻችን ለነቢያት ለካህናት በራእይ ይገለጥላቸው ነበረ። እነ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምረን ስንመለከት እግዚአብሔርን በአንድነት በሶስትነት ሲሰለስ ሲቀደስ አይቶታል። ይሄ ማየት ምን ማለት ነው ሲባል የእግዚአብሔር ለኢሳይያስ መገለጥ ነው። እነ ቅዱስ ሕዝቅኤል፣ ሌሎችም ብዙ ደጋግ ነቢያትን ማንሳት ይቻላል። ስለዚህ በዚህ መልክ ተገልጧል እግዚአብሔር በብሉይ ኪዳን ማለት ነው። በሐዲስ ኪዳን በምንመለከትበት ሰዓት ደግሞ ያ በስነ ፍጥረት በምሳሌና በራእይ ተገልጦ ተረድቶ ታውቆ የነበረው ሲመለክም የነበረው እግዚአብሔር ራሱ አንድነት ሶስትነት ያለው ስለሆነ በአንድነቱና በሶስትነቱ በምንመለከትበት ሰዓት ወይም ደግሞ በአንድነቱ እና በሶስትነቱ በምንረዳበት ጊዜ እሱ እግዚአብሔር ቅዱስ ዮሐንስ አስቀድሜ በተናገርኩት እንደገለጠው እግዚአብሔር አምላካችን ከሶስቱ አካላት አንዱ አካል የሆነው እግዚአብሔር ወልድ ኢየሱስ ክርስቶስ ከወዲያ ዓለም ወደዚህ ዓለም መጣ፣ በስጋም ተገለጠ አለ። በስጋም ተገለጠ ብሎ አስተማረን፣ ነገረን። በዚህ መልክ በዋናነት ተገልጦ እግዚአብሔር ስለ እግዚአብሔርነቱ ነገረን ማለት ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 18 ላይ እንዲህ የሚል የመጽሐፍ ቅዱስ ክፍል ተጽፎ እናገኛለን። ዳእሙ አልቦ ዘርእዮ ለእግዚአብሔር ዳእሙ ዘሀሎ ውስተ ሕፅነ አቡሁ ውእቱ ነገረነ ወዜነወነ። እግዚአብሔርን ከቶ ያየው የለም ይላል። እግዚአብሔርን ከቶ ያየው የለም፣ ነገር ግን በአባቱ እቅፍ ያለ ልጁ ተረከልን በማለት ቅዱስ ዮሐንስ ወንጌላዊ በዚሁ ወንጌሉ ላይ አስቀምጦታል። ስለዚህ በኋላ ዘመን በመጨረሻው ዘመን ቀድሞ ለአባቶቻችን በስነ ፍጥረት ለአባቶቻችን በምሳሌና በራእይ ተገልጦ የነበረው እሱ በዚህ መልክ ተገለጠ፣ በኋላ ዘመን ማለት ነው፣ በስጋ ተገለጠ። ሐዋርያው ቅዱስ ጳውሎስም በዚሁ በዕብራውያን መልእክቱ ምዕራፍ 1 ከቁጥር 1 ላይ በምንመለከትበት ሰዓት እንዲህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናገረ። በኋላ ዘመን ግን ሁሉን ወራሽ ባደረገው ሁሉንም በፈጠረበት በልጁ ነገረን። እርሱም የክብሩ መንጸባረቅና የመልኩ ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በእግዚአብሔር ቀኝ ተቀመጠ በማለት ቅዱስ ጳውሎስ የጌታችን የመድኃኒታችን የኢየሱስ ክርስቶስን በስተመጨረሻ በስጋ መገለጥ በዚህ ዓለም መመላለስና ስለ ራሱ ማስተማር በግልጽ አስቀመጠ። ማስተማሩን ብቻ ሳይሆን ተመልሶ በአባቱ ቀኝ በዕሪና ሥላሴ መቀመጡን ወይም ደግሞ የእኛን በነቢረ የማንን ማረጋገጡን በዚህ አንቀጽ ላይ ያስቀመጠልን ማለት ነው። ስለዚህ ቅዱስ ዮሐንስ በዚህ በተነሳንበት የመጽሐፍ ቅዱስ ክፍል ላይ እንደምንመለከተውና እንደምናየው ኢየሱስ ክርስቶስ በጥብርያዶስ ባሕር አጠገብ ለደቀ መዛሙርቱ እንደገና እንደተገለጠላቸው ሲናገር ወይም ሲገልጥልን ምን ለማለት ነው ስንል ከትንሣኤው በኋላ ስላለው ጉዳይ ነው። ስለ መጀመሪያዎቹም አይደለም፣ በስጋ ስለመገለጡም ጉዳይ ያይደለ ኢየሱስ ክርስቶስ በዚህ ዓለም የሰውነትን ሥራ ፈጽሞ ጨርሶ ከሞተ፣ ከተቀበረ፣ ከተነሳ በኋላ አባቶቻችን ደቀ መዛሙርቱ ትንሣኤውን ለማወጅ ለመቀበል ዳርቷቸው ስለነበረ እሱን ለማረጋገጥ በዋናነት ኢየሱስ ክርስቶስ ሶስት ጊዜ ተገልጦላቸዋል ማለት ነው። ሶስት ጊዜ ተገልጦላቸዋል። አንደኛው በተነሳበት ዕለት ማታ ተገልጦላቸዋል። በተነሳበት ዕለት ማታ። ሁለተኛው ዳግም ትንሣኤ ብለን ቀደም ብለን ያሰብነው ወይም ከትንሣኤው ቀጥሎ የሚመጣው ሳምንት ሁለተኛ ተገልጧል። ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። በሶስተኛ ደረጃ ደግሞ ይህ በዚህ ወንጌል ላይ ቅዱስ ዮሐንስ የሚጽፍልን በጥብርያዶስ ባህር አጠገብ የተገለጠው መገለጥ ነው። ይህንን መገለጡን ሶስተኛ መሆኑን ሐዋርያው ቅዱስ ዮሐንስ ሲያስረዳና ሲነግረን ቁጥር 14 ላይ እንዲህ ብሎ አስቀምጧል። ጌታችን ኢየሱስም ከሙታን ተለይቶ ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሶስተኛው ጊዜ ነው ይላል። ሶስተኛው ጊዜ ነው። ስለዚህ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ሶስት ጊዜ ለደቀ መዛሙርቱ ተገልጧል። አንደኛ የትንሣኤ ዕለት ነው። ሁለተኛ የዳግም ትንሣኤ ዕለት ነው። ሶስተኛው ደግሞ በጥብርያዶስ ባህር ለአባቶቻችን ለሐዋርያት የተገለጠው መገለጥ ነው። ስለዚህ ሐሳብ ነው የሚያወራው ማለት ነው። ኢየሱስ ክርስቶስ መገለጡን ሲነግረን እንዲህም ተገለጠላቸው በማለት ይቀጥላል። ኢየሱስ ክርስቶስ ለሐዋርያቱ እንዴት እንደተገለጠላቸው የትንሣኤ ዕለት ማታ የተገለጠበት ሁኔታ አለ። የዳግማዊ ትንሣኤ ዕለት ማታ የተገለጠበት ሁኔታ አለ። ዛሬ ደግሞ የሚገለጥበት ሁኔታ አለ።
የትንሣኤ ዕለት ማታ በነበረው መገለጥ እነሱ ተሰብስበው አንድ ቤት ውስጥ በነበሩበት ሰዓት በር ሳይከፈትለት ሳያንኳኳ ከመካከላቸው ተገኝቶ ሰላም ለእናንተ ይሁን ብሏቸው በሐዘን ተመተው በፍርሃት ተውጠው የነበሩትን አባቶቻችን ሐዋርያትን ወይም 120 ቤተሰቦቹን አጽናንቷል ኢየሱስ ክርስቶስ ማለት ነው። በዳግም ትንሣኤ ወይም በሁለተኛ መገለጡ ላይም የተመለከትነው ቅዱስ ቶማስ መነሳቱን ሲነገረው መነሳቱ ሲበሰር እሱ ሰምቼ እንዲህ ሰምቻለሁ እንዲህ ተብሏል ብዬ ማስተማር የለብኝም በማለት ነገውን ለማሳመርም ጭምር የለም ጎኑን የተወጋ ጎኑን የተቸነከረ እጁን ካላየሁ አላምንም ብሎ ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ በአንድነት ተሰብስበው በነበረበት ሰዓትና ጊዜ እሱ በመካከላቸው ተገኝቶ ቅዱስ ቶማስን ና እጅህን አምጣ የተወጋ ጎኔን የተቸነከረ እጄንም ተመልከት ብሎ ቅዱስ ቶማስን ያመንክ እንጂ ያላመንክ ያመንክ እንጂ የምትጠራጠር አትሁን በማለት ለቶማስ በማስተማር ሁለተኛውን መገለጡን የራሱ የሆነ ይዞታ እንዳለው በስፋትና በጥልቀት ተምረን አይተን ነበር ማለት ነው። ከዚህ የተነሳ በዚህኛው ክፍል ላይ መገለጡ እንዲህ ነበረ በማለት የቀደመውን በምዕራፍ 20 ላይ የጻፈልንን የመገለጥ ሁኔታ በሌሎችም ወንጌላት ላይ የተመለከትናቸውን ሁኔታዎች ለመለየት ሐዋርያው ቅዱስ ዮሐንስ እንዲህ በማለት ይጽፋል ማለት ነው። ስምዖን ጴጥሮስ፣ ዲድሞስ የሚሉት ቶማስ ከቀኒና ጋላ አጠቃላይ 7 ደቀ መዛሙርት፣ 5 ከ12ቱ ሐዋርያት፣ ሁለቱ ደግሞ ከሰባው አርድእት የሆኑ ይሁዳና ያዕቆብ ወንድማማቾቹ ማለት ነው። እነዚህ በአንድነት ሆነው በነበረበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ከነሱ መካከል ወይም ደግሞ ለነሱ እንደተገለጠላቸው ሊያስረዳን በዚህ ወንጌል ላይ ተጽፏል ማለት ነው። እንግዲህ ታሪኩን ሰብሰብ አድርገን በምንመለከትበት ሰዓት በዋናነት በዚህ አንቀጽ ላይ እነዚህ አባቶቻችን ወደ ጥብርያዶስ ባህር ጌታችን ኢየሱስ ክርስቶስ የተገለጠበት ለምን በዛ ቦታ ሊገለጥ ሻ፣ ለምን ወደዛስ ቦታ ሄደ ሲባል አባቶቻችን ሐዋርያት ጌታችን ኢየሱስ ክርስቶስ ተሰቅሎ ሞቶ ተቀብሮ ከተነሳ በኋላ የነበራቸው ሕይወት ትንሽ አስቸጋሪ ነበረ፣ በብዙ መልኩ ማለት ነው። መከራ ወድቆባቸዋል፣ ፍርሃት ውጧቸዋል፣ ሌሎችም ሊነገሩ የሚችሉ ጉድለቶች ነበሩባቸው። ከዛ የተነሳ ጭንቀት ስለነበረባቸው ጭንቀታቸውን ለማስወገድ በአንድም በሌላም መንጉ ብዙ ነገሮችን ይወስዱ ስለነበረ በዚህ አንቀጽ ላይ የምንመለከተውና የምናየው ቅዱስ ጴጥሮስ እሱ ወደ ቀደመ ግብሩ እንዳመዘነ እናያለን። ምንድነው እሱ የቀደመ ግብሩ ብለን ስንመለከት በሉቃስ ወንጌል ምዕራፍ 5 ከቁጥር 1 ጀምረን እስከ 12 ያለውን የመጽሐፍ ቅዱስ ክፍል ላይ ስናይ ቅዱስ ጴጥሮስ፣ ቅዱስ እንድርያስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብ ወይም አራቱ ደቀ መዛሙርት በአንድነት አሳ አጥማጆች እንደነበሩና አሳ እያጠመዱ ጌታችን መድኃኒታችን ኢየሱስ ክርስቶስን እንደተከተሉት ይነግረናል። የማቴዎስ ወንጌል ምዕራፍ 4 ከቁጥር 18 ላይም ስንመለከት ኢየሱስ ክርስቶስ ትምህርቱን በሚጀምርበት ሰዓት ቅዱስ ጴጥሮስን ሲጠራው እነ ቅዱስ ዮሐንስንም ሲጠራቸው ያገኛቸው አሳ ከሚያጠምዱበት ነበረ፣ ከጥብርያዶስ ወንዝ አጠገብ ማለት ነው። ስለዚህ የቀደመ ስራቸው አሳ ማጥመድ ስለነበረ ሲርባቸው ውስጣቸው በብዙ መልኩ ክፍተት ሲያዩ እኔ አሳ ላጠምድ እሄዳለሁ እንዳላቸው ታሪኩ ያስነብበናል። ከዚህን ሰዓት በዚህን ምክንያት እነዚህ ሌሎቹ አብረው የተጠቀሱት ደቀ መዛሙርት ጴጥሮስን ተከትለው እንደሄዱና አሳ ማጥመድ እንደጀመሩ እንመለከታለን ማለት ነው። አሳ ማጥመድ ጀመሩ፣ ሌሊቱን ሙሉ ሲደክሙ አደሩ ይለናል ታሪኩ። በዚህ ድካማቸው ውጤት ሳይኖርበት ያለ ውጤት ሌሊቱ እንደነጋባቸው ይነግረንና በስተመጨረሻ ላይ እዚህ ቁጥር 4 በምንመለከትበት ሰዓት በነጋ ጊዜም ጌታችን ኢየሱስ ክርስቶስ በባሕሩ ዳር ቆሞ ነበር፣ ደቀ መዛሙርቱም አዩት ይላል። ሲነጋ ሌሊቱን ሙሉ ለማጥመድ ሞክረው ለማጥመድ ሲጥሩ አድረው ሲነጋጋ ጠዋት ላይ ማለዳ ላይ ጌታችን ኢየሱስ በባሕሩ ዳር ቆሞ ነበር፣ ደቀ መዛሙርቱም አዩት፣ ግን ጌታችን ኢየሱስ እንደሆነ አላወቁትም። ልክ ብርሃን እየፈነጠቀ ሲመጣ፣ ብርሃን እየወጣ ሲመጣ ከነሱ ጋር ያልነበረ ያልተቆጠረ ከነሱ ባሻገር የነበረ ሌላ እንግዳ ሰው አዩ። ያ እንግዳ ሰው ቅዱስ ዮሐንስ እንደሚነግረን እንደነገረንና እንዳስተማረን ጌታችን ኢየሱስ በባሕሩ ዳር ቆሞ ነበረ ነው የሚለው። ስለዚህ ያ እንግዳ ሰው እሱ ማን ነው ሲባል ኢየሱስ ክርስቶስ ነው። ለምሳሌ ከኋላ የተመለከትነው በሉቃስ ወንጌል ላይ ምዕራፍ 24 ከቁጥር 13 ጀምሮ የተቀመጠው የኤማሁስ ጉዞ ተጓዦች የኤማሁስ ተጓዦች እነዚህ ኒቆዲሞስና ሉቃስ ተብለው የተጠቀሱት ደቀ መዛሙርት እነሱ የኢየሱስ ክርስቶስን መከራውን በኢየሱስ ክርስቶስ ላይ የተደረገውን እያወሱ በሐዘን ተመተው ሲሄዱ ኢየሱስ ክርስቶስ ተቀላቅሏቸው ከመንገዳቸው አግኝተው አብሮት ሄደው ነበረ። አብሯቸው ሲጓዝ እቤት እንዲገባላቸው እስኪጋብዙት ቤት እስኪገባላቸው ብቻ ሳይሆን ከነሱ ጋር ማዕድ እስኪቆርስ ድረስ የመለየት አቅሙ እንዳልነበራቸው እናስተውላለን። ከትንሣኤ በኋላ እነዚህ በሐዋርያቶቹ ላይ የምንመለከተው መሰረታዊ ነገር ነው። ስለዚህ እዚህ አንቀጽ ላይም እነዚህ ሐዋርያት ኢየሱስ ክርስቶስ ከባሕሩ ዳር ቆሞ ሲመለከቱት ለማወቅ ወይም ደግሞ ይህ አምላካችን ነው፣ ይህ መምህራችን ነው፣ ይህ ጌታችን ነው ለማለት የደፈረ ሰው አልነበረም። ነገር ግን ኢየሱስ ክርስቶስ እንዲህ አላቸው። ጌታችን ኢየሱስም እንደሆነ አላወቁትም ካለ በኋላ ጌታችን ኢየሱስም ልጆች ሆይ አንዳች የሚበላ ነገር አላችሁን አላቸው። እነሱም የለም አሉት ይላል። በዚህ አንቀጽ ላይ ሐዋርያት ወይም ደግሞ እነ ቅዱስ ጴጥሮስ በዛ አሳ በማጥመድ ስራቸው ስናያቸው አንዳችም ያተረፉት ወይም ደግሞ ያገኙት ስላልነበረ ያ እንግዳ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ጠግቷቸው አንዳች የሚበላ አላችሁን አላቸው ነው የሚለው። አንዳች የሚበላ አንዳች የሚፈለግ ጥቅም ሊሆን የሚችል ነገር ማለት ነው። እውነት ነው። እነሱ ለራሳቸው ያልተጠቀሙ፣ ያላገኙ፣ ያላተረፉ ናቸው። ሲጠየቁ ግን በቀጥታ የመለሱት ተስፋ የመቁረጥ የባዶነት ስሜት ተሰምቷቸው ይሄም በውስጣቸው በስፋት ተንሰራፍቶ ስለነበረ የለም ነበረ የመለሱለት ማለት ነው። አንዳች የሚበላ ጥቂት የሚበላ የሚጎረስ ካላችሁ የሚለውን ሐሳብ ለነሱ በሚያቀርብበት ሰዓት ማለት ነው። ሰዎች ወይም ደግሞ ምዕመናን አንድ አማኝ ሰው እሱ በነገሩ ሁሉ ሊኖረው የሚችለው ሊኖረውም ያለው የሚገባው ምንድን ነው ከተባለ እግዚአብሔርን መያዝ ነው የመጀመሪያው ማለት ነው። ምክንያቱም አሳውማ ላይጠመድ ይችላል። መረባችንማ ባዶ ሊሆን ይችላል። ቤታችን ባዶ ሊሆን ይችላል። ሕይወታችን ባዶ ሊሆን ይችላል። እውቀታችን ባዶ ሊሆን ይችላል። ሌሎችም ችግሮቻችን ከሆነ ቅጽበት በኋላ እንዳልነበሩ ሊሆኑ ይችላሉ። ነገር ግን ሀብታችን ነገር ግን የኛ አለን ብለን ደፍረን ልንናገርበት የሚገባን ሊሆን የሚችለው እሱ እግዚአብሔር ነው መሆን ያለበት። ምክንያቱም እኛም ጭምር ማንነታችን ብቻ አይደለ፣ ሌሎችም ከኛ ጋር ተጓዳኝነት ያላቸው ነገሮች እያንዳንዳቸው የተገኙትና የሆኑት የተሰጡንም ከሱ ስለሆነ የሱ መሆናችን ሲረጋገጥ እኛ የምንጎልበት አንዳች ነገር የለንም። ሐዋርያው ቅዱስ ጳውሎስ እንደዚህ ይላል ስለዚህ ነገር ማለት ነው። በዚህ በሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 8 ጀምረን በምንመለከትበት ሰዓት እንዲህ ይላል። በክብርና በውርደት በምርቃትና በእርግማን እንደ አሳቾች ስንታይ እውነተኞች ነን፣ እንደማይታወቁ ስንታይ የታወቅን ነን፣ እንደ ሰነፎች ስንታይም ልባሞች ነን፣ እንደ ሙታን ስንታይ ሕያዋን ነን፣ የተቀጣን ስንሆንም አንገደልም፣ ሐዘንተኞች ስንሆን ዘወትር ደስተኞች ነን፣ እንደ ድሆች ስንሆን ብዙዎችን እናበለጽጋለን፣ ምንም የሌለን ስንሆን ሁሉ በእጃችን ነው ይላል። ቁጥር 10 ላይ ስንደርስ ማለት ነው። ምንም የሌለን ምንም እጃችን ባዶ ሆኖም እንኳን ሳለ እኛ ሁሉ የኛ ነው በማለት ይናገራል። ይሄ ሐዋርያ በዚህ መልክ ራሱንና መሰሎቹን ክርስቲያኖችን የገለጸው ለምንድን ነው ሲባል የአንድ አማኝ አቅሙ እንዲህ መሆን ስላለበት ነው። ሙታን ናቸው ሲባሉ ሕያዋን መሆን ነው። ክብር አልባዎች ናቸው ሲባሉ ክብር ያለን እንደሆነ ይሄንን ማመን ነው። ምክንያቱም ሁሉም የሚገኘው ያለው ከእግዚአብሔር እንደሆነ ማወቅ ስለሚያስፈልግና ስለሚገባ ማለት ነው። ስለዚህ እነ ቅዱስ ጴጥሮስ በዚህ ሰዓት ለዚህ እንግዳ በእነሱ መረዳት መሰረት በቅዱስ ዮሐንስ ገለጻና በጌታችን በኢየሱስ ክርስቶስ ኋላ እንደሚገለጥላቸውና እንደሚረዱት ኢየሱስ ክርስቶስም እንኳን ባለቤቱ ራሱ መጥቶ አንዳች አላችሁን ብሎ በሚጠይቃቸው ሰዓት የለንም የሚል ተስፋ የመቁረጥ ሐሳብ ነበረ መልሰውለት የነበረው። ጌታችን ኢየሱስ ክርስቶስ አንድ ይሄን ጠየቃቸው። በሁለተኛ ደረጃ ያዛቸዋል። ይህ እንግዳ ሰው ወይም ኢየሱስ ክርስቶስ ማለት ነው። ምን ብሎ ያዛቸዋል ስንል እነሱ ድካማቸውን ከመድከማቸው በፊት የሚያውቅላቸው በድካማቸው ሁሉ እሱን ቢያስቀድሙት ድካም እንደሌለባቸው ድካማቸውን ሁሉ ሊያርቅላቸው የጠራቸው እሱ እኮ ጌታ እኛን ሊያሳርፈን ነው የመጣ፣ እኛ በሸክም እንዳንዝል። በዚህ በማቴዎስ ወንጌል ላይ እኮ እንዲህ ብሏል። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ላይ ስንመለከት ንዑ ኀቤየ ስሩሃን ወክቡዳነ ጾር፣ እናንተ ሸክማችሁ የከበደ ወደ እኔ ኑ ወአነ አዐርፈክሙ፣ እኔም አሳርፋችኋለሁ ይላል። ኢየሱስ ክርስቶስ ወደ እኛ መምጣቱ ሊያሳርፈን እንጂ እኛ ማረፍ ባይኖርብን ባዶነታችን ቀጣይነት ቢኖረውና የሚቀጥል ቢሆን የሱ መምጣት ለምን አስፈለገ? የሱ በዚህ ዓለም በስጋ መገለጥና ስለ ሁላችን ዋጋ መክፈል ምን ዋጋ ይኖረው ነበር እንዳማ ቢሆን? ስለዚህ ኢየሱስ ክርስቶስ የጠራን ሊያሳርፈን ነው። እሱ የጠራን ለእኛ የሚገባውንና የሚያስፈልገውን ሊሰጠን ስለሆነ ለደቀ መዛሙርቱ የሚቀጥለውን ትእዛዝ አስተላለፈላቸው። ምን የሚለውን? መረባችሁን በቀኝ በኩል ጣሉት በማለት ማለት ነው። መረባችሁን ሌሊቱን ስትደክሙ ያደራችሁበትን፣ ሌሊቱን ስትወጡ ስትወርዱ ያደራችሁበትን መረባችሁን በስተቀኝ በኩል ጣሉት በማለት አዘዛቸው። አሁንም ሊቀበሉት አልደፈሩም። እንዲህ በሚላቸው ሰዓት ማለት ነው። ሌሊቱን ሙሉ ደክመናል። በይበልጥ በሉቃስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለውን በጋራ አቆራኝተን ብናነበው ይሄ ሐሳብ ግልጽ ይሆናል ማለት ነው። ቅዱስ ጴጥሮስ በዛ ላይ ሌሊቱን ሙሉ ልክ በዚህ ሰዓት እንደደከመው እንደዛለው አሳ ለማጥመድ ደክሞ ነበረ፣ አጣ። ኢየሱስ ክርስቶስ ግን በጥንተ ስብከት ወደሱ ሲመጣ ኢየሱስ ክርስቶስ ደቀ መዛሙርቱን ወይም የሚከተሉትን በስምዖን ጴጥሮስ መርከብ ላይ ተቀምጦ ካስተማራቸው በኋላ ለቅዱስ ጴጥሮስ እንዲያጠምድ ነበር ያዘዘው። ደክሞናል፣ ብዙ ሞክረናል፣ ግን አሳ ባህር ውስጥ አሳ የለም እስከ ማለት የደረሰበት አጋጣሚ እንዳለ እናያለን። ነገር ግን በቃልህ በትእዛዝህ እንደምትነግረን እናደርጋለን በማለት ብዙ አሶች እንደተያዙ ይናገራል የሉቃስ ወንጌል ማለት ነው። ስለዚህ በዚህ አንቀጽ ላይም ኢየሱስ ክርስቶስ አሳ አጥምዱ ወይም ደግሞ አሁን መረባችሁን ትላንት እንደደከማችሁት ሌሊቱን እንዳደራችሁበት ያይደለ በቀኝ በኩል መረባችሁን ጣሉ አለ። ዛሬም ቢሆን አምላካችን እግዚአብሔር ለኛ አንድ ትእዛዝ አለው። በቀኝ በኩል መረባችንን እንድንጥል ነው። በቀኝ በኩል መረባችንን እንድንጥል ይሻል፣ ይፈልጋል። ያ ማለት ምን ማለት ነው ሲባል ሁሉን በብርሃን ማድረግ መቻል ነው። ሁሉን በብርሃን ማመላለስ መቻል ነው። ሁሉን በሚገባ መስራት መቻል ነው። ሁሉንም እንደሚገባ ማድረግ መቻል ነው። በቀኝ መጣል ማለት ነው። ስለዚህ በማይገባ ባደረግን ቁጥር ኑሯችን፣ ሕይወታችን ባዶ እየሆነ እየተራቆተ ይመጣል። የኛ ባዶነት ደግሞ ለምን ያጋልጠናል ሲባል በቁማችን ሳንሞት የሞትን እንድንመስል ይሆናል ማለት ነው። ዛሬ በብዙ መልኩ የማህበረሰባችን ሕይወት ሲታይ ሲዳሰስ እንዲህ ነው። ሁሉም ይወጣል ይወርዳል። ሲነጋ ቤቱ የሚተኛ የለም፣ የሚሰማራ ነው። ነገር ግን ተሰማርቶ ይዞት የሚመጣው ነገር የለም። ባዶ እጁን ከቤቱ ይወጣል፣ ባዶ እጁን ወደ ቤቱ ይመለሳል። ለዚህ ትልቁ መፍትሄ ምንድን ነው ሲባል ስራችንን በቀኝ እንስራ፣ መርከባችንን በቀኝ እንጣለው፣ እንደ ጌታ ቃል ወይም እንደ ጌታ ትእዛዝ ማለት ነው። በዚህም ሰዓት ቃሉን ተቀብለው በቀኝ ሲጥሉት መረባቸው ሞልቶ ከአሳው ብዛት የተነሳ መጎተት ተሳናቸው በማለት ይህ ሐዋርያ ይገልጽልናል። ይህ በሚሆንበት ሰዓት ያን ያዘዛቸውን ያን ይህን ትእዛዝ የሰጣቸውን አካል ለመለየት ሲሞክሩ አተኩረውም ሲያዩ፣ መቼም አንዳንድ ሰው ያደረገለትን ሰው ለማወቅ ለመረዳት እሱን በልቡ ለመሳል ይሞክራል። አንዳንድ ሰው ደግሞ ግድ የለውም ቀምቶ የመሄድ ያክል ነው። በዚህ ዘመን አንዳንዶች ቀምቶ ሂያጆች ይሆናሉ፣ አንዳንዶች ደግሞ አመስጋኞችም የሚሆኑ አሉ። በመጽሐፍ ቅዱስ ክፍል ላይ ሁለት መሰረታዊ ታሪኮች ይህንን ሊያሳስበን የሚችል አለ። አንደኛው መጻጉዕ የሚባለው ሰው ነው። 38 ዓመት በአልጋ ላይ ተኝቶ በአንዲት ቅጽበት አልጋህን ተሸክመህ ሂድ ሲለው ጌታ ረጅም ይሁን አጭር፣ ቀይ ይሁን ጥቁር፣ እሱ ማን እንደሆነ ሳይለየው ይሄንን ውለታ ያደረገለትን ሰው ጥሎት እንደሄደ እናስተውላለን በታሪክ ውስጥ ማለት ነው። ምክንያቱም አልጋውን ተሸክሞ ከመንደር ሲገባ ትጹር አራተከ ይደለወከ ትጹር አራተከ፣ በዚህ ቀን ሰንበት ነውና አልጋህን ልትሸከም አይገባህም ተብሎ ሲጠየቅ ያዳነኝ እሱ ተሸክመህ ሂድ አለኝ ብሎ በክስ ነበረ የጀመረው። ማን ነው እሱ ሲባል አያውቀውም። ይሄ ቀምቶ ሂያጅ ይባላል ማለት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የምሕረት እጁ ተዘርግታለት ነበረ፣ አግኝታው ነበረ። ነገር ግን የማን እጅ እንደሆነች አላወቀም፣ አላስተዋለም፣ ልብ ማለት አልቻለም። ይህ ሰው ማለት ነው። በሌላ መልኩ በሉቃስ ወንጌል ላይ የምናገኘው ታሪክ አለ። 10 ሕመምተኞች ለምጻሞች ወደ ጌታችን ወደ ኢየሱስ ክርስቶስ ሊድኑ መጡ። ነገር ግን ሄዳችሁ ታጥባችሁ ዳኑ ሲላቸውና ሲድኑ አንዱ ብቻ ወደ ጌታችን ወደ ኢየሱስ ክርስቶስ ሲመለስ እናስተውላለን። ዘጠኙ ወዴት አሉ አለው ይህንን ሰው ጌታችን ኢየሱስ ክርስቶስ ማለት ነው። ያ አንዱ ግን ከ10ሩ አንዱ የሆነው በቀጥታ ወደ ኢየሱስ ክርስቶስ እንደተመለሰ ነው። ስለዚህ ለኛ ውለታ የሚውለው ለኛ አንዳች የሚያደርገውን አካል መለየት ያስፈልጋል፣ ይገባል። ሐዋርያቱ አሁን እንደነዛ እንደ ዘጠኙ ሰዎች ወይም እንደ መጻጉዕ ያይደለ እንደ አንዱ ሰው ከዘጠኙ አንዱ እንደሆነው ሲፈወስ ደስ እያለው እየዘለለ እየቦረቀ ወደ ኢየሱስ ክርስቶስ መጥቶ የለም ከዚህ በኋላ ሕይወት የለኝም፣ ከዚህ በኋላ ኑሮ የለኝም፣ ሕይወቴም ኑሮዬም አጠቃላይ አንተ ነህ፣ እኔ አንተን ልከተልህ ይገባኛል በማለት ጌታችን ኢየሱስ ክርስቶስን ተከትሎት እንደሄደ የምናስተውልበት ታሪክ አለ ማለት ነው። በዚህ መሰረት እንደሱ እነዚህም አባቶቻችን ሐዋርያት መርከባቸው ሲሞላ የት ነበረ ይሄ ሁሉ ዓሣ አሉ። የት ነበረ? እንዴት አልተያዘልንም? ሌሊቱን ሙሉ ስንደክም፣ ሌሊቱን ሙሉ ስንታገል፣ ነገር ግን ይህ ሁሉ ዓሣ ከወዴት መጣ በማለት ያንን እየሳቡ ለማውጣት እየሞከሩ እያለ ኢየሱስ ክርስቶስንም በአጠገባቸው ቆሞ ይመለከቱት ስለነበረ ይልቁንም ደግሞ ከተጠራበት ቅጽበት ጀምሮ ከዚህ ዓለም እስኪሰወርበት የዚህ ዓለም ኑሮ እስኪገታ ድረስ የኢየሱስ ክርስቶስ ማንነቱ በውስጡ በልቡ በሁለንተናው ተጽፎ የነበረው ጌታ ይወደው ተብሎ የተገለጠ በዚህ አንቀጽ ላይ ቅዱስ ዮሐንስ ከ12ቱ ሐዋርያት አንዱ ከዘብዴዎስ ልጆች አንዱ የሆነው ቅዱስ ዮሐንስ ይህንን ነገር ሲመለከት በቀጥታ ወደ ጌታችን ወይም ደግሞ ወደ እንግዳው ነበረ ትኩረት አድርጎ የነበረው። ስለዚህ ቁጥር 7 ላይ ሲደርስ እንደ የትምህርታችንም መነሻ እዚህ አንቀጽ ላይ ስለሆነ ጌታችን ኢየሱስ ይወደው የነበረ ይላል። በዚህ አንቀጽ ላይ ይገልጠው ማንን? ቅዱስ ዮሐንስን ጌታችን ይወደው የነበረ። በእርግጥ ኢየሱስ ክርስቶስ ሁሉንም ይወዳል። አይደለም ሐዋርያቱን፣ አይደለም ተከታዮቹን፣ ሌሎቹንም ስነ ፍጥረታት እሱ የሚጠላው ከስነ ፍጥረት ወገን አንዳችም የለም በኢየሱስ ክርስቶስ መውደድ ደረጃ። ነገር ግን ሁሉም መልክ ደረጃ አለውና ሐዋርያቱን የሚገነዘብበት፣ ሶስቱ ባለሟሎቹን የሚገነዘብበት፣ ደግሞም ቅዱስ ዮሐንስን የሚያይበት ዓይኑ እጅግ ልዩ ስለነበረ ጌታ ይወደው የነበረ ተብሎ ተገልጧል ማለት ነው። በብዙ ብዙ ስሞች ያሉት ቅዱስ ዮሐንስ አጠቃላይ እሱ ጌታችን ኢየሱስ ይወደው የነበረ ያ ደቀ መዝሙርም ለጴጥሮስ ይላል ወይቤሎ ለጴጥሮስ ዝኩ ካልእ ረድ ዘያፈቅሮ እግዚእ ኢየሱስ፣ ጌታችን ይወደው የነበረ ያ ደቀ መዝሙር ለጴጥሮስ ጌታ እኮ ነው አለው ይላል። በዚህን ሰዓት ነው እዚህ አንቀጽ ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስን ከነሱ መካከል መገኘት መምጣት የነሱን ሕይወትም መለወጡን ሲያበስረንና ሲነግረን ቅዱስ ዮሐንስ መጀመሪያ ገባው። ሲገባው ለቅዱስ ዮሐንስ ሄዶ በአጠገቡ ደርሶ ሲያበቃ ይሄንን ስራ የሰራልን፣ ይሄንን ሁኔታ የፈጠረው፣ ይሄንንም ለውጥ በሕይወታችን ያመጣው ጌታ ነው አለ። ዛሬ ጌታ በሕይወታችን ምንድን ነው? ዛሬ እያንዳንዳችን በተለያየ ሁኔታ፣ በተለያየ ቦታ፣ በተለያየ ጊዜ ውስጥ የምንገኝ ያለን፣ በተለያየ እሳቤ ውስጥ ያለን እኛ አምላካችን እግዚአብሔር በውስጣችን በሕይወታችን እንዴት ተገልጧል፣ ምንስ ነው የሚለውን ማየት ብንችል መልካም ነው የሚሆነው። ምክንያቱም ቅዱስ ዮሐንስ ጌታ እኮ ነው ያለው። ለምንድን ነው ጌታ እኮ ነው ያለው? ታሪኩን ከኋላ አይተናል፣ ባጭሩም ቢሆን ማለት ነው ለመገንዘብ የምንችለው ከኋላ በነበረው ሕይወታቸው አንደኛ ረሃብተኞች ናቸው፣ ሁለተኛ ሐዘንተኞች ናቸው፣ በጭንቀት የተከበቡ ናቸው። ወደ ስራውም እንኳን ቢሰማሩ ስራቸው የቀና አልሆነም። ነገሮቻቸው ሁሉ ወድቆባቸው ነበረ። ነገር ግን እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በዛ እነሱ በሚያጠምዱበት በተሰማሩበትና በደከሙበት ቦታ ከመካከላቸው ሲገኝላቸው ወደ እነሱ ሲቀርባቸው ወደ እነሱ በሚመጣበት ሰዓት ምን ሆነ? ለውጥ መጣ። ምን አይነት ለውጥ? ስራቸውን በቀኝ እንዲሰሩ የመጀመሪያው። አሁን እግዚአብሔር ወደ ሕይወታችን ይመጣል። አሁን ጌታ በሕይወታችን ለውጥ ያመጣል። በሕይወታችን የሚለወጡ እጅግ ብዙ ነገሮች ይኖራሉ። ግን ነገሮቻችን ከመለወጣቸው በፊት እያንዳንዳቸው ምን ይሻሉ ከተባለ ትእዛዝ ይሻሉ። ትእዛዙ ምንድን ነው ከተባለ ስራህ ያልቀናልህ ስራህ እንዲቀናልህ በቀኝ ስራ ትባላለህ ማለት ነው። በቀኝ ስራ ነገሮች ሁሉ የተወሳሰቡብህ እንዲስተካከሉ እንዲፈቱ መጀመሪያ በቀኝ ቁም ትባላለህ ማለት ነው። ስለዚህ እኛ በቀኝ መቆምን ገንዘብ ካደረግን በብርሃን መስራትን፣ በእውነት መስራትን፣ በሚገባ መሰማራትን፣ የሚገባ ነገርን መናፈቅን፣ ለሚገባ ነገርን መውጣት መውረድን ማለት ነው። እነዚህን ነገሮች ወደ ሕይወታችን ለማስገባት በዚህ መልክ የምንንቀሳቀስ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገረን ሁሉን በመውደድ ሁሉን በማክበር የሰውን ልጆች እንደ ራስ በማየትና በመቀበል የምንንቀሳቀስ ከሆነ ቀጥሎ ሕይወታችን ተለውጦ ባዶነታችን ሞልቶ ረሃባችን በጥጋብ ተለውጦ እናገኛለን። ያኔ ምን ማለት ይቻላል? ጌታ እኮ ነው ምን ያደረገው? ሕይወቴን የለወጠው፣ ስራዬን ያቀናልኝ፣ ኑሮዬን ያቀናልኝ፣ ትዳሬን ያስተካከለልኝ ልንል እንችላለን። ይህ ምስክርነት ነው። ይሄን ያደረገው ጌታ ነው ሲል ነው ቅዱስ ዮሐንስ በዚህ አንቀጽ ላይ እግዚእነ ውእቱ ጌታችን እኮ ነው በማለት የተናገረው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ ወደ ሕይወታችን መጥቷል። ዛሬ እንዲመጣ እንደ አዲስ ይሄ እውነት እንዲከናወን የምንፈልግ ክርስቲያኖች ልንኖር እንችል ይሆናል። ግን መስተካከል ያስፈልጋል። ክርስቶስ ወደ ሕይወታችን መጥቷል። ወደ ሕይወታችን መምጣት ብቻ ሳይሆን ከስጋችን ስጋን ከነፍሳችን ነፍስን በመንሳት የእኛን ሕይወት ኖሮ ቀኝ ቀኙን አሳይቶን ግራ ግራውን ከኛ ገንጥሎ ጥሎታል። አሁን እኛ በፈቃዳችን በመሻታችን ብቻ በግራ አለን። ቀኝ ብርሃን ነው፣ ግራ ጨለማ ነው። ቀኝ የሚገባ ነው፣ ግራ የማይገባ ነው። ቀኝ የሚያስፈልገን ነው፣ ግራ የማያስፈልገን ነው። ቀኝ የተገባን ነው፣ ግራ ግን ያልተገባን ነው። ስለዚህ እኛ ከጨለማ ወደ ብርሃን፣ ከማይገባን ወደሚገባን መመለስ ያሻል ያስፈልጋል ማለት ነው። እንዲህ ስንሆን በዚህ መልክ መኖር መቀጠል ስንችል እኛም በሕይወታችን ለመጣው ነገር ይሄን የሰራው እግዚአብሔር እንደሆነ ሊገባን ይችላል ማለት ነው። ምክንያቱም እሱ ወደ ሕይወታችን መጥቶ ያለ ስራ የተመለሰበት የለም። እናስተውል። የቀደሙ አባቶቻችንን በመጽሐፍ ቅዱስ ክፍል ላይ ታሪኮቻቸው የተጻፉ ደጋጎቹን የቀደሙትን በሕይወታቸው ጉለት የነበረውን ክርስቶስ ኢየሱስ ግን ለውጥ ያደረገላቸውን ይሄንንም እንዳደረገላቸው ጌታ እኮ ነው ብለው ምስክርነቱን የሰጡትን ለምሳሌ በዮሐንስ ወንጌል ላይ የምንመለከተው ምዕራፍ 2 ላይ ያለውን የዶኪማስን ቤት እስኪ ጎብኙት፣ እዩት። ውሃውን ወደ ወይን የቀየረ ማን ነው? ጌታ እኮ ነው። ሌላ ማንም አልነበረም። ባዶ የሆነው ቤት፣ ያለቀው ቤት፣ ያፈረው ሰው፣ የተሸማቀቀው ሰው ከዛ እንዲነቃ ነገሩ ሁሉ እንዲለወጥለት ያደረገ ማን ነው ከተባለ ጌታ ነው። ቅድም ያነሳነው መጻጉዕ ለ38 ዓመት ሙሉ ተኝቶ የነበረ፣ አይንቀሳቀስ የነበረ፣ የሚረዳው ሰው የሌለ፣ እሱ ተስፋ ቆርጦ የነበረው ሰው እንዴት ተነስቶ አልጋው ሊሸከም ቻለ ካል ጌታ እኮ ነው። እሱ ይሄን የሚሰራው እንዲህ ለውጥ የሚያመጣው ዛሬም ቢሆን ከአልጋችን ተጣብቀን ያለን አልጋችንን ልንሸከማት በቅጽበት ሊያደርገን የሚችለው እሱ ጌታ ነው፣ ሌላ ማንም አይደለም። አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እኛ በመቃብር ፈርሰን በስብሰን እንድንቀር ጠላት ዲያብሎስ ሰርቶ ነበረ። ግን መቃብራችንን ተቀብሮበት ባዶ ያደረገው ሙስና መቃብርን ያጠፋው ደግሞም የተነሳው ጌታ እኮ ነው እያለ ያለ ቅዱስ ዮሐንስ ማለት ነው። ስለዚህ እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በአንድም በሌላም መልኩ ሕይወታችን ዛሬ ከመቃብር ያልተሻለ ሆኗል። ይሄ ማለት ምን ማለት ነው ሲባል በጥፋት ውስጥ አለን ማለት ነው። በጉለት ውስጥ አለን ማለት ነው። በማይመች ሁኔታ ውስጥ አለን ማለት ነው። ይሄ ሊፈርስ ይገባዋል። ይሄ ሊለወጥ ይገባዋል። ይሄ ሊስተካከል ይገባዋል። ይሄ ከተገባው እግዚአብሔርን በሕይወታችን መሾም ነው። እግዚአብሔርን በሕይወታችን መሾም ማለት ደግሞ በሕጉ ጸንቶ መኖር ነው። በሚያዘን መንቀሳቀስ፣ መሰማራት፣ መዋል መቻል ነው። ያ በቀኝ መሆን ነው። ያ መረባችንን በቀኝ መጣል ነው። አባቶቻችን ሐዋርያት መርከባችሁን በቀኝ ጣሉት፣ መረባችሁን በቀኝ ጣሉት አላቸው። በቀኝ ጣሉት፣ መረባቸው ሞላ። መምላት ብቻ አይደለም ተትረፈረፈ፣ ሊስቡት አልቻሉም ነው የሚለው። ስለዚህ እኛም እኛነታችንን ለሱ ስንሰጠው የተከራየንን በውስጣችን የተቆራኘውን ዲያብሎስ ብለን እኛ የምንጠራው ክፋታችንን፣ ተንኮላችንን፣ ሰይጣናዊነታችንን እርስ በርስ ሊያለያየን ሊያነካክሰን ውስጣችን ጸንሶት ያለውን ነገር እሱ ከውስጣችን ተነቅሎ እንዲጠፋ ይሄ የሚያሰንፈን ነው። ይሄ የሚያደክመን ነው። በኑሯችን ሁሉ ባዶ የሚያደርገን ነው። ይሄ እንዲጠፋ ምን ማድረግ ያስፈልጋል? እግዚአብሔርን በሕይወት መሾም ያስፈልጋል። ያ በሕይወታችን የሾምነው እግዚአብሔር ደግሞ የእያንዳንዳችንን ቤት ይጎበኛል። ያኔ እኛም ስንጎበኝ ነገሮቻችን ሲቀየሩና ሲስተካከሉ ይህን ያደረገው ጌታ ነው ብለን ለምስጋና እንቆማለን፣ ለምስጋና እንነሳለን። ጌታ እኮ ነው። በዮሐንስ ወንጌል ምዕራፍ 21 ከቁጥር 7 ላይ የምናገኘው ቃል ነው። ከዚህ በኋላ አባቶቻችን ሐዋርያት ይልቁንም ቅዱስ ጴጥሮስ ልክ ቅዱስ ዮሐንስ ጌታ እኮ ነው ብሎ በሚነግረው ሰዓት ወደ ራሱ ተመለሰ። ወደ ራሱ ሲመለስ ጌታ ያለውን ረስቶት ነበር፣ ዘንግቶት ነበር። ምክንያቱም እሱ የሰማይና የምድር በምድር ያሰረው በሰማይ የታሰረ፣ በምድር የታሰረው በሰማይ የታሰረ፣ በምድር የተፈታው በሰማይም የተፈታ ይሆናል ተብሎ የሰማይና የምድር ስልጣን ቁልፍ፣ የመንግስተ ሰማያት ቁልፍ በእጁ የተሰጠው ሰው፣ እሱ ግን ወደ አሳ ማስገር ነበር የሄደው። ቅዱስ ጴጥሮስ የተጠራው አሳ ከማስገር ነው፣ መጀመሪያ እንዳልነው ማለት ነው። አሁን ከዛ ሲጠራው ምን አለው? ከዚህ በኋላ አንተ ነፍሳትን የምታጠምድ አደርግሃለሁ በማለት እሱን ከዛ ውስጥ አውጥቶት ነበረ። ምዕመናንን ወደ ማስገር ሳይሆን የሄደው አሳ ወደ ማስገር ነው የሄደው። ስለዚህ ወደ ኋላ ባለመመለስ እግዚአብሔርን መከተል፣ እግዚአብሔርን በሕይወታችን መሾም ያስፈልጋል። የብዙዎቻችን የሕይወት መበላሸት መንስኤው ምንድን ነው ከተባለ ወደ ኋላ መመለስ ነው። ወደ ኋላ መመለስ ደግሞ ችግሩ እጅግ ሰፊ እጅግ ብዙ ነው። ወደ ኋላ ሳንመለስ ወደፊት ብቻ በመገስገስ እግዚአብሔርን በማስቀደም ነገሮቻችንን ሁሉ እንድናሳምር ስራችንን በቀኝ እንድናደርግ አምላካችን ይርዳን። ጌታ እኮ ነው ሕይወታችንን የለወጠ፣ ዛሬ ያደረሰን፣ ነገሮቻችን ሁሉ ያስተካከለ፣ ዛሬም የሚመራን፣ ባጣነው ማግኘት የሚሆነን፣ በተሰበርነው ጥግናት ሊሆነን የሚችለው እሱ ጌታ ነው። አምላካችን እግዚአብሔር በዚህ መልክ ለሕይወታችን ጠገን ፈውስና በረከት የሆነን ሲሆነን የነበረ ዛሬም እንዲሆነን ነገም እንደዚሁ በዚህ መልክ ከኛ ጋር እንዲሆን መልካም ፈቃዱ ይሆንልን። እኛም እሱን እንዳናሳዝን በሕይወታችን ያለውን፣ በሕይወታችን በፈቃዱ የነገሰውን፣ በሕይወታችን በፈቃዱ የተሾመውን፣ በከበረ ደሙ ፈሳሽነት የተቤዠን ነውና በዚህ መክበራችን በዚህ መሆናችን በሱ ፍቅር ተይዘን እሱ ስለወደደን ደግሞም ስላደረገው እንጂ በትሩፋታችን እንዳይደለ ማወቅ ያስፈልጋል፣ ይገባል። በዚህ መልክ ከገባን እግዚአብሔር በሕይወታችን ስራ እንዲሰራ እንፈቅድለታለን ማለት ነው። እግዚአብሔር በሕይወታችን ስራ እንዲሰራ ፈቅደንለት ነገሮቻችን ተስተካክለው ዛሬ በዚህ ዓለም ሰላም፣ ፍቅርና አንድነት ነግሰው ኋላ ደግሞ ተስፋ የምናደርጋት ርስታችን መንግስተ ሰማያትን ገንዘብ እንድናደርግ አምላካችን ይርዳን። ወስብሐት ለእግዚአብሔር። ይቆየኝ።